የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምሰነበታችሁ። ሰሞኑን በማህበራዊ ሚዲያዎች በብሔራዊ ፓርኮችና የጥበቃ ቦታዎች ላይ አሉታዊ ዘመቻ ተከፍቷል። ፓርኮች መታረስ አለባቸው፣ ታጥረው እንዲጠበቁ የተደረገው እንዳንጠቀምባቸው የነጮች ሴራ ነው የሚል ይዘት ያለው ነው። ለመሆኑ እንደ ሀገር የምናርሰው መሬት ተቸግረናል ወይ? ተፈጥሮን ካልጠበቅንስ እንኳን እርሻን የመኖር እስትንፋሳችንን ማሰብ ይቻለናል? ብሔራዊ ፓርኮችና የጥበቃ ቦታዎች መኖር ፋይዳቸው ምንድን ነው ስንል ሁለት የዘርፉ ባለሙያዎች ጋር ቆይታ አድርገናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። አድማጮቻችን፣ በመግቢያችን ላይ እንደገለጽላችሁ በማህበራዊ ሚዲያ ላይ የጥበቃ ቦታዎችን ብሔራዊ ፓርኮች ላይ አሉታዊ መልእክቶች እየተላለፉ ነው ያሉት እና እነዚህ አሉታዊ መልእክቶች ምንድን ናቸው? የተዛቡ መልእክቶችን እስከ ማስተላለፍ አንጻር ምን አይነት ሚና እየተጫወቱ ነው የሚለውን ውይይት ለማድረግ እዚህ እንግዶች ጋር ቆይታ እናደርጋለን። እንግዶቻችን ዶክተር ዘላለም ተፈራ በዚህ በዱር ሕይወት ዙሪያ ለረጅም ዓመታት በብሔራዊ ፓርኮች እንዲሁም በተቋማት በዓለም አቀፍ ተቋማት ጭምር ሲሰሩ የነበሩ ናቸው። በአሁኑ ሰዓት በአማካሪነት እየሰሩ ነው። በአካባቢ ጥበቃና ዘላቂ ልማት ዙሪያ በማማከር ስራ ላይ ነው የሚገኙት። ዶክተር አዳነ ጸጋዬ በኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የብሔራዊ ፓርኮች አስተዳደር መሪ ስራ አስፈጻሚ ናቸው። እንግዶቼ በጣም አመሰግናለሁ። ሰሞኑን በማህበራዊ ሚዲያ የጥበቃ ቦታዎችን በተመለከተ አሉታዊ መረጃዎች እየተናፈሱ ነውና እነዚህ መልእክቶች ምንድን ናቸው ከሚለው እንጀምር። ከዶክተር አዳነ እንጀምር።
አዎ፣ ሰሞኑን በማህበራዊ ሚዲያ ላይ እየተናፈሱ ያሉ ወሬዎችን አድምጣችኋቸው ከሆነ በጣም በሚገርም ሁኔታ ጥብቅ ስፍራዎችን ብሔራዊ ፓርኮችን ጨምሮ የተለያዩ category ያላቸውን ጥብቅ ስፍራዎች የፈረንጆች ሴራ ናቸው። ፈረንጆቹ እኛ ራሳችንን በምግብ እንዳንችል አርሰን እንዳንጠቀማቸው ሆን ብሎ ያጠሯቸው ናቸው። ከዚህ ደግሞ ባለፈም የወንዞችን መነሻዎች እያጠሩ ወንዞችን እንዳንጠቀም ሊያደርጉን ፈልገው ነው የሚሉ፣ ከዚህም አልፎ ተርፎ ደግሞ እያንዳንዱን ዝርያ የዱር እንስሳ ዝርያ በመጥራት ዝሆን ቢጠፋ ምን የሚያመጣው ነገር አለ? ምን ይፈጠራል? ምንም የሚሆን ነገር የለም። ቀይ ቀበሮ ቢጠፋ አይነት ነገሮች በሰፊው ሲናፈሱ ነበር እና እንደ አጠቃላይ ስናየው መልእክቱ እንደዚህ ነው የሚመስለው። ከዚህ ባለፈ ደግሞ ጥሪ የተላለፈበትም ነው። እነዚህን ጥብቅ ስፍራዎች ሕዝብ እንዳይወድማቸው ጭምር ጥሪ የተላለፈበት አይነት መልእክት ያላቸው ነገሮች ነው ሲተላለፉ የነበረው።
እዚህ ላይ ያው ዶክተር አዳነ እንዳነሱት በማህበራዊ ሚዲያ የተላለፈው መረጃ በጣም በተለይ ጥብቅ ቦታዎች ላይ ከፍተኛ ተጽዕኖ የሚያሳድሩ ናቸው። እነዚህ መልእክቶች ማህበረሰብን ከማነሳሳት አንጻር የራሳቸው ተጽዕኖ አለውና ዶክተር ዘላለም እስቲ እነዚህ መልእክቶች በማህበረሰቡ ላይ ምን አይነት ተጽዕኖ ነው የሚያሳድሩት? የተፈጥሮ ሀብት ውስጥ እንዲጎዳ ከማድረግ አንጻር ምን አይነት ሚና ሊኖረው ይችላል?
የቀረበውን document ወይም የተሰራጨውን ወሬ በምንመለከትበት ጊዜ ምንም አይነት ተጨባጭ የሆነ እውነት የለውም። የቦታዎች ስሞች ይነሳሉ። የተለያዩ የአካባቢ ጥበቃ የሚገኙ ጥቅሞችን ለመጥቀስ ተሞክሯል። በሙሉ ግን ትክክል አይደሉም። በጣም በጣም እኔ የገረመኝ በእንደዛ ድፍረት ሰው ወጥቶ መናገር ይችላል ወይ የሚል ጥያቄ ነው የመጣብኝ። ለምሳሌ አሁን ከእንትን ካልነው እነዚህ ቅድም ዶክተር አዳነ እንደጠቀሰው እነዚህ ቦታዎች የተከለሉት በፈረንጆች ነው ይላሉ። የተፈጥሮ ጥበቃን ክለላ ለኢትዮጵያውያን ያስተማሩት ፈረንጆች አይደሉም። ኢትዮጵያ ከ Aksumite Empire ጀምሮ culture አለን፣ የተፈጥሮ ቦታዎችን የመጠበቅ፣ የዱር እንስሳቶችን የመጠቀም። ለምሳሌ በ Aksumite ዘመን አክሱም ከተማ ውስጥ ለማዳ ቀጭኔዎች ነበሩ። ይሄ እንግዲህ ማለት ምን ማለት ነው? የ zoo አጠቃቀምን ከማንም በፊት የጀመርነው እኛ ነን፣ Aksumite Empire ማለት ነው። ከዛው በ Aksumite ቀጥሎ ነግሶ የነበረው የአክሱም ንጉሥ ካሌብ በስድስተኛው ክፍለ ዘመን ዝሆኖች ነበሩት። ለጦር እንትን ውስጥ ጦርነት በሚያካሂድበት ቦታ እንደ ታንክ ይጠቀምባቸው ነበር የሚሉ ጽሁፎች አሉ። ለምሳሌ ሪቻርድ ፓንክረስት Greatest Ethiopia የሚለው መጽሐፋቸው ላይ በሰፊው ገልጸውታል። እና በደቡብ አረቢያ አካባቢ በተደረገው ጦርነት አፄ ካሌብ የ African elephant፣ ማለትም እንግዲህ የኤዥያና የአፍሪካ ነው የሚባሉት፣ የ African elephant ኦች ወይም ዝሆኖች በመጠቀም እዛ አካባቢ ጦርነት እንዳደረገና ልክ እንደ ታንክ ይጠቀሙባቸው እንደነበረ ይላል። ከዛ በኋላ ወደ ቅርቡ በምንመጣ ጊዜ እነ አፄ ዘርዓ ያዕቆብ በ14ኛው ክፍለ ዘመን ይሄ መናገሻ ሱባ ብለን የምንጠራው አሁን የደን ጥብቅ ቦታ በመሳሳቱ እና የደኑ ልማት የደኑ ሁኔታ በየሳሳ በመምጣቱና የአሳሳቢ ሆኖ ስላገኙት ከወፍ ዋሻ ጥድ ፍሬ እያስለቀሙ እዚህ ያስተክሉ ነበር ይላል። እንግዲህ ይሄ ሁሉ tradition ባለበት አገር ነጮች ናቸው የሚለው ነገር ለምን እንደመጣ አልገባኝም። This is not true፣ እውነት አለመሆኑን ነው የሚያሳየው። እሺ፣ እነዚህ ተራራዎች የተከለሉ የተባሉበት ቦታና ውሃ ምናምን የመሳሰለው፣ የባሌ ተራራዎች በጣም አስፈላጊ ቦታ ነው በኢትዮጵያ ውስጥ። ከባሌ ተራራዎች ሶስት ትልቅ ወንዞች ይነሳሉ። ዓለም አቀፍ international water የምንላቸው ማለት ነው። ዋቢ ሸበሌ፣ ገናሌ፣ ዳዋ የሚባሉ እነዚህ ትልቅ ወንዞች ናቸው። ከዛ ሌላ ወደ 40 የሚሆኑ አነስተኛ ወንዞች አሉ እና ባሌ ትልቅ የውሃ ቋት ነው። የውሃ ቋትነቱ ለባሌ ብቻ አይደለም፣ እስከ ሶማሌ ድረስ፣ ኬንያ ደረቃማው አካባቢ ያሉት ህብረተሰብ በሙሉ፣ ኢትዮጵያ ብቻ አይደለም፣ ሶማሌ፣ ኬንያ፣ ኢትዮጵያ ያሉት በዝቅተኛ ቦታዎች የሚኖሩት ህብረተሰብ ውሃ የሚያገኘው ከነዚህ ተራሮች ላይ ከሚመጡ ወንዞችና ስርጭት ነው። Same thing in North West። North West የምንለው ደግሞ የሰሜን ተራሮች ብሔራዊ ፓርክ፣ ተከዜ፣ አባይ ራሱን ይዞ የሚሄዱት እነዚህ በቦታዎች ከፍተኛ ቦታዎች ናቸው የሚጠበቁት፣ ሰሜን ተራሮች ብሔራዊ ፓርክ ማለት ነው። ከዛ በኋላ በተለያየ አሁን በቅርብ ጊዜ ተጀምሮ ደግሞ በህብረተሰቡን ያማከለ የጥበቃ ቦታዎች የተከዜ መነሻዎችን፣ የአባይ መነሻዎችን እየተጠበቁ ነው። እና ይሄ ምኑ ጋር እንደሆነ የነጮች ስራ እንደሆነ ሊገባኝ አልቻለም። ምክንያቱም እነዚህን ወንዞች በመጠበቅ የመጀመሪያዎቹ ተጠቃሚዎች እኛ ነን። ከኛ ወንዞቹ አልፈው ሲሄዱ ያው ዓለም አቀፍ ውሃ እንደመሆኑ መጠን የሚሄድበት ሀገር ይጠቀሙበታል። የባሌ ተራራዎችን ለእርሻ እናውለው ብንል ለእርሻ የሚሆን ቦታ አይደለም በመጀመሪያ ደረጃ። ምክንያቱም የባሌ ተራራዎች ብሔራዊ ፓርክ አብዛኛው ቦታው ከ3000 ሜትር ከባህር ወለል በላይ ነው። ከ3400 በላይ ደግሞ ምንም ነገር የሚበቅልበት አይደለም። ይሄ ለእርሻ የሚሆን አይደለም። Tree line የሚባለው ፈረንጅ ውርጫማ ቀበሌ ነው ያው። እና በእነዚህ አይነት environment ላይ ምን አይነት እርሻ እንደሚደረግ አላውቅም። እነዚህም ቦታዎች ጥቅም አላቸው የራሳቸው የሆነ፣ በእንግሊዝኛው አጠራር ecosystem service የምንለው አለ። Ecosystem service ኦች በጣም ብዙ ናቸው። የመጀመሪያው ቅድም እናወራ የነበረው hydrology ነው፣ ውሃ ማለት ነው። እነዚህ የውሃ ቋት አፍሪካ ውስጥ ኢትዮጵያ የውሃ ቋት ነች የተባለበት ምክንያት ዝም ብሎ አይደለም። እነዚህ ከፍተኛ ተራራማ ቦታዎች ከፍተኛ የሆነ የውሃ መያዝ አቅም ስላላቸው ነው። Hydrological service የምንለው ነው። ከዛ ቀጥሎ ካርበን፣ በአሁኑ ሰዓት የዓለምን እያስቸገረ ያለው የአየር ንብረት ለውጥ ከፍተኛ የሆነ ካርበን ልቀትን በሚመለከት ነው። እና እነዚህ ቦታዎች ከከባቢ አየራችን ውስጥ ካርበኑን በመምጠጥ በከባቢ አየራችን ውስጥ ያሉትን የካርቦን መጠን ይቀንሱታል። ይሄም እንግዲህ በአሁኑ ሰዓት እንደምታውቀው voluntary carbon market የሚባሉ የተለያዩ carbon market ኦች አሉ። በካዮች ለዚህ ለሚሰሩ አካባቢዎች ይከፍላሉ። ከዛ አንጻር ከፍተኛ ጥቅም አላቸው። የአየር ንብረታችንን regulate ማለትም ከማስተካከልና ለሰው ልጆችም ወይም ለሌሎች እንስሳት ተፈጥሮ ያነዛ ጥቅሞች አሉ። ከዛ ሌላ ደግሞ ብዙዎቻችን የማናውቀው ይሄ pollination value የሚባለው በእነዚህ በደን ውስጥ የሚኖሩ ነፍሳቶች፣ የተለያዩ ቁጥር ያላቸው ንብን ይጨምራል። እነዚህ ናቸው። ቡና ለምሳሌ አሁን በእኛ ሀገር ቡና pollinate የሚደረገው ብዙ ጊዜ በ insect ኦች ነው። Insect ኦች ከሌሉ ቡና የለም። ቡና ደግሞ ምን ያህል ጠቃሚ እንደሆነ እናውቃለን ለሀገራችን እና በሚሊዮን የሚቆጠር ዋጋ ነው ያለው። ከዛ ሌላ የምንመለከታቸው ቱሪዝም አለ። ከዚህ በፊት እንደተነገረው ቱሪዝም በዓለማችን ላይ በ GDP እና ማለትም gross domestic product ተብሎ በሚጠራው እና በ employment opportunity የመጀመሪያው service giving industry ነው እና ያ ያለ። ከዛ ቀጥሎ እንግዲህ medicinal plants፣ በብዙዎቹ የገጠርማ አካባቢ የሚኖሩ ሰዎች መድኃኒቶቻቸውን የሚያገኙት ከእንደነዚህ አይነት ቦታዎች ነው። በጣም ብዙ ጥቅሞች አሉ፣ value ዎች አሉ፣ ብዙ ጥናቶች ተሰርተዋል። እነዚህን አንብቦ figure ኦቹን ይዞ መነጋገር የሚቻልበት ሁኔታ ላይ ሰውየው በቃ ሲናገር ስሰማው በጣም ገረመኝ ድፍረቱ።
አዎ፣ እንደሚታወቀው እነዚህ የጥበቃ ቦታዎች ጠቀሜታቸው ዶክተር ዘላለም እንዳነሱትም ዘርፈ ብዙ ነው። ይሄ በማህበራዊ ሚዲያ በተለይ የነጮች ሴራ ነው፣ እንደገና ደግሞ ሰፋፊ መሬት ይዘው ለእርሻ አልተጠቀምንበትም፣ ለእርሻ እንዳንጠቀም ነጮቹ የፈጠሩት ሴራ ነው የሚል፣ በምግብ ራሳችንን እንዳንችል ማህበረሰብን ላይ የሚያዛባ መረጃ ነው የተላለፈው እና ይሄ የእውቀት ክፍተትን ሊያሳይ ይችላል። እና በእርግጥ የእርሻ መሬት አጥተን ነው ወይ እኛ? እኔ ጋምቤላ የአልዌሮ ግድብን ሳይ እንዲሁም ደግሞ ጎዴ ላይ የጎዴ ያለው የመስኖ ግድብ ብዙ አልተጠቀምንበትም። በተለይ የጋምቤላው ከተሰራ ከ30 ዓመት በላይ ነው። ሁለቱም ፕሮጀክቶች በቀድሞ የደርግ ዘመን የተሰሩ የመስኖ ፕሮጀክቶች ናቸው። ግን እነሱን ራሱ በአግባቡ እየተጠቀምንበት አይደለም። እንደገና ደግሞ የመሬት አጠቃቀም ይሄ land use management አለመኖርም፣ የመሬት አስተዳደር ነው የሚባለው፣ እሱም አለመኖር የራሱ ተጽዕኖ አለውና የሚታረስና የሚጠበቅ መሬት አለመለየቱም የራሱ ክፍተቶች አሉ። እንዲህ አይነት መረጃዎች በህብረተሰቡ ሲሰራጩ አሉታዊ መልእክት ለማስተላለፍ እድል ይፈጥራሉ። የጥበቃ ቦታዎቻችን አሁን ምን ያህል percent ናቸው? በዓለም አቀፍ ደረጃ እንደሚባለው 30 የቆዳ ስፋቷን 30% በተፈጥሮ መሸፈን እንዳለበት ነው ሳይንሱ የሚለውና የእኛ ሀገር የጥበቃ ቦታዎች ምን ያህል የቆዳ ሽፋን ይሸፍናሉ? የምናርሰውስ መሬት የለንም ወይ የሚለውን ዶክተር አዳነ ትንሽ።
እዚህ ጋር በጣም ትልቅ የሆነ የእውቀት ክፍተት ያለ ይመስለኛል። ይህንን እያብራሩ የነበሩት ሰውዬ ስለ ሙያውም ምንም የሚያውቁ እንዳልሆኑ ነው ግምት መውሰድ የሚቻለው። ምክንያቱም ዝናብን ከምን ጋር አገናኙት? ዝናብ ይዘንባል፣ ከ Indian Ocean የሚነሳ ንፋስ አለ፣ ያ ገፍቶ ያመጣዋል። የባሌ ተራሮች ደግሞ ገድበው ይይዙታል። እዛ ጋር ዝናብ ይዘንባል። በቃ የውሃ ምንጫችን ይሄ ነው የሚል ነው አስተሳሰባቸው። ነገር ግን ወንዞች፣ ምንጮች እንዴት ነው የሚፈጠሩት፣ ከየት ነው የሚመጣው ስለሚለው ነገር መሰረታዊ የሆነ የእውቀት ችግር ያለበት ነው ትንታኔያቸው። ምክንያቱም ደኑን እስካልጠበቅነው ድረስ በረሃ ላይ ሄዶ ዝናብ ቢዘንብ ከዛ ምንጭ ይፈልቃል ወይም ወንዝ እናገኛለን ብሎ ማሰብ የማይታሰብ ነገር ነው። ቅድም ዶክተር ዘላለም እንዳሉት በግብርናም ያሉ ባለሙያዎች ሊገልጹልን ይችላሉ። ከ30% በላይ slope ያላቸው ቦታዎች ቢታረሱ ምን አይነት ጉዳት ሊያመጣ እንደሚችል፣ ለም አፈሩ ታጥቦ ይሄዳል። ወንዞች፣ ምንጮች ይደርቃሉ። ወንዞቹም ምንጮቹንም ከባሌ ተራሮች ብሔራዊ ፓርክ ለምሳሌ እንድናገኝ ያ ደን በዛ ሁኔታ ተጠብቆ መቆየት አለበት። ያንን ደን እንረሰው ብንል አንደኛ ለእርሻ አይሆንም እንደተባለው፣ ሁለተኛ ያ ቦታ ይራቆታል። ሲራቆት ምንድን ነው የምናጣው? ዋቢ ሸበሌን፣ ገናሌን። ይህንን ያብራሩት ሰው ምንድን ነው ሀሳባቸው? ወደ ልክ የእኛን ድንበር አቋርጦ ከሄደ በኋላ ፈረንጆች ይጠቀሙበታል አይነት ነገር ነው። ማንም ይጠቀምበት፣ ከባሌ ተራሮች ከተነሳ በኋላ ግን እስከ ዶሎባይ ያለው መንገድ እኚህ ወንዞች አቆራርጠው ድንበር አልፎ እስከሚሄዱ ድረስ ኢትዮጵያ ውስጥ ብዙ ኪሎ ሜትር ነው የሚያልፉት። ለጥ ያለ ለእርሻ ምቹ የሆኑ ቦታዎችን ጭምር እኔ በአካልም ስለማውቃቸው ነው። እነዚህን አካባቢዎች በጣም ሰፊ ቦታዎች
ጥያቄ ሊሆን የሚገባው እንደውም እነዚህ የጥበቃ ቦታዎች ያመነጩትን ውሃ በአግባቡ እኛ እየተጠቀምንበት አይደለም።
አንድ ማሳያ የሚሆነው የዋቤ ሸበሌ ወንዝ ነው። የዋቤ ሸበሌ ወንዝ ላይ የተሰራው ግድብ የለማ አይደለም ያለው በአግባቡ እና ሳንጠቀምበት እንደገና ለውሃ ምንጭ የሆኑ ቦታዎችን እንረስ ማለት ምን ማለት ነው? የነጮች ሴራ ነው ማለትስ ምን ማለት ነው?
በትክክል ይህንን ነው መሰረታዊ የሆነ የእውቀት ችግር አለበት የምለው። እነዚህም ቦታዎች የባሌ ተራሮችን እንረስ፣ ምንጮቹ ይድረቁ፣ ከዛ በኋላ productive እንሁን። ይህን ወደ ደን ሽፋን ይገባና ይሄው ሰው መከራከሪያ አድርጎ ይዞ የሚቀርበው ነገር ምንድን ነው? ከኢትዮጵያ ወደ 17% የሚደርሰው በደን ተሸፍኗል ይላል። በፊት 40% ነበር። Protected area ዎቹ ቁጥራቸው እየጨመረ በሄደ ቁጥር ግን የደኑ ሽፋን እየቀነሰ ነው። በጣም ተራ የሆነውን ከየትም ቦታ ሊገኙ የሚችሉ data ዎችን እንኳን በአግባቡ ሳያነብ ሳይዘጋጅበት ይመስለኛል ይሄንን ነገር የሚያወራው። የኢትዮጵያን የደን ሽፋን እንዳለው 17% ሲሆን ከዚህ ውስጥ protected area ዎቹ ምን ያህል ነው contribution ኣቸው? ከ10.6 በላይ ይሄ wildlife protected area ዎች የያዙት ነው። የቀረውን ደግሞ 14% እስኪሞላ ያለውን ደግሞ የያዙት priority forest area ዎቹ ናቸው። ከዚህ ውጭ ያለው በጣም ጥቂት ደን ነው ኢትዮጵያ ውስጥ በ percent ብናስቀምጠው። ይህንን ሁሉ እናውድምና ወደ እርሻ እንቀይረው፣ ከዛ productive እንሆናለን ብሎ ነው የሚያስበው። ስለ ብዝሃ ሕይወት ምንም አይነት ግንዛቤ የሌለው ነው የሚመስለኝ። እንዳልነው ያለ ለም አፈር ምንጮቹን ወንዞቹን አድርቀን በእርሻ productive እንሆናለን የሚለውን ግብርና ሚኒስቴር ያሉ ሰዎችን እንኳን ብንጠይቃቸው በጣም በርካታ ስራዎችን ይሰራሉ የአፈርን ለምነት ለመጠበቅ። እንደምታውቁት
የተፈጥሮ ጥበቃ የሚል በዳይሬክተር ደረጃ በሚኒስቴር መስሪያ ቤቱ ይሰራል። ተፈጥሮን መጠበቅ አለብን ብሎ የእርሻ የግብርና ሚኒስቴር ማለት ነው። እንኳን እንዲህ ሌላ ለዱር እንስሳ ተብሎ የተከለለውን ብቻ ሳይሆን እኛም ራሳችን መስራት አለብን ብሎ የተፈጥሮ ሀብት ጥበቃ በሚል በትልቅ ደረጃ የተደራጀ ክፍል ነው ያለው በግብርና።
በትክክል የአፈርና የውሃ ጥበቃ ስራዎች ይሰራሉ። በየአመቱ በዘመቻ መልክ ሁሉ ይሰራሉ። ከዛ አልፎ ተርፎ የጠቅላይ ሚኒስትራችንን Green Legacy ማንሳት እንችላለን። በቢሊየን የሚቆጠር ችግኝ በየአመቱ ምንተክለው እኚህ ሰው እንደሚሉት ጫካ አድርገን ከበን የዱር እንስሳትን እኮ ጫካውንም የዱር እንስሳቱንም እኛ የምንጠብቀው ልንጠቀምባቸው ለሰው ልጆች ጥቅም ሲባል እንጂ ልናመልክባቸው አይደለም። ጥቅም ስላለው ነው የምንጠብቀው። እንደተባለው ግብርና ሚኒስቴር ይሄንን በሰፊው ነው የሚሰራው። ከዚህ ውጭ በፕሮጀክት ደረጃ እንኳን sustainable land management ተብሎ በተለይ ጥብቅ ስፍራዎቹ ጋር ያለው ከ community ወደ ጥብቅ ስፍራዎቹ የሚሄደው ጫና እንዳይበረታ እዚህ ይሄ buffer zone ኑ ዙሪያው ላይ የጥብቅ ስፍራዎቹ ዙሪያ ላይ sustainable land management የተባለው ፕሮጀክት በርካታ ስራዎችን ነው የሚሰራ። ከአፈርና ውሃ ጥበቃ ጋር የ participatory forest management ተብሎ ደኑ ሳይነካ እዛ ውስጥ ቅመማ ቅመሞችን የተለያየ ነገር በማድረግ ሰዎች ገቢ እንዲያገኙና ደኑ ግን እንዲቀጥል እንዲቆይ ለማድረግ ይሄ ሁሉ ጥረት የሚደረገው ቀደም እንዳልኩት ነው። እነዚህ resource ኦች እኛ ሌላ ልናመልክባቸው አይደለም፣ ልንጠቀምባቸው ስለሆነ ነው። ከምንተነፍሰው አየር ጀምሮ የምናገኘው ከነዚህ ጥብቅ ስፍራዎች ከእጽዋት፣ ከእንስሳት ከዚህ ውጭ ያለፈ ነገር ያለው አይደለም። የዚህ ሰው ግንዛቤ ግን ደኖቹም ኖሩ አልኖሩ ወንዞቹ ይኖራሉ፣ ዝናብ ይዘንባል። ዝናብ የሚዘንበው ደግሞ ከ Indian Ocean ንፋስ ስለተነሳ ነው። ሲቀጥል ወንዞቹ ታጥረዋል። እንዴት ነው ወንዝ ሊታጠር የሚችለው? ወንዞቹ ታዲያ ከታጠሩ ለምንድን ነው ዋቢ ሸበሌ ፈሶ አገር አቋርጦ የሚወጣው? የታጠረ ነገር እኮ በቃ ታጥሯል። ወንዝ ማጠር የሚችልስ አገር ህዝብም አለ ወይ? ይሄን ራሱ አሁን ወንዞች ታጥረዋል ብሎ ሲያነሱ እኔ ከምን አንጻር እንደሆነ ሁሉ ግራ ነው የሚገባኝ። የባሌን አንስተናል። ባሌ እና የሰሜንን የውሃ ምንጮች ከዛ ይነሳሉ። ሌሎቹ ጋር ደግሞ ስንሄድ ምንጮቹም ወንዞቹም ከሌላ ቦታ ተነስተው ፓርክ አቋርጠው ነው የሚያልፉት።
አጥር ስናነሳ ግን እንኳን ወንዝ የታጠረ ፓርክ አለ እንደ ኢትዮጵያ ውስጥ?
ኢትዮጵያ ውስጥ እስካሁን ድረስ የታጠረ ፓርክ የለም። የትኛውም ጥብቅ ስፍራ እንዲህ በአጥር የታጠረ ምናልባት አንበሳ ግቢ ካልሆነ በስተቀር እሱ ፓርክ አይደለም፣ እንግዲህ zoo ነው። Zoo ዎች ደግሞ ይታጠራሉ። ከዚህ ውጪ ምንም አይነት የታጠረ ፓርክ የለም።
ሌላው ዶክተር ባሌን እርስዎ ለረጅም ጊዜ ያውቁታል፣ እኔም በቅርብ የማውቀው ነው እና ከሰብስቤ ዋሻ ወደ ዲንሾ ስንሄድ ዙሪያውን መንገዱ ግራና ቀኝ አስታ ነበረ። ያ አስታ አሁን የለም፣ መላጣ እንትን ሆኗል። ይሄም የአየር ንብረት ለውጡ ምን ያህል እንደሆነ በየጊዜው ይቃጠል ነበረ ያ አስታ። አስታው ሲቃጠል አስታውን ብቻ ነው ሰዎች የሚያስቡት። ውስጡ ያሉት እንስሳቶች እነ ፍልፈልን የመሳሰሉ በርካታ እንስሳቶች አሉ እና ያ ደግሞ በተለይ ውሃ እንዲያሰርግ አሁን ፍልፈል እርስዎ እዛ ላይም ብዙ ከዚህ በፊትም ያው የዱር ሕይወት እንግዳም ስለነበሩ አንስተነዋል እና እንዲህ አይነት ህይወታዊ ሀብቱንም ነው እያጣን ያለ ነው። በከተሞች ደግሞ ያለው አሁን ሙቀት አዲስ አበባ ከዛሬ 20 ዓመትና አሁን ያለው የአየር ሁኔታ በጣም በከፍተኛ ሁኔታ የሚያሳይ ነው። በርካታ እነዚህ ምንጮች ምንድን ነው ረግረጋማ መሬቶች wetland የሚባሉት ብዙ አሁን ዲንሾ ባሌ ተራሮች ብሔራዊ ፓርክ ያለበት ከትምህርት ቤቱ ጀርባ ያለው ረግረጋማ እንኳን ሰው ከብት የማይሻገረው ውሃማ አካል አሁን መኪና የሚሄድበት መንገድ ሆኗል እና እንዲህ አይነት እያየን ያለነው የአየር ንብረት ለውጡ ምን ያህል ተጽዕኖ እያሳደረ ባለበት ሁኔታ እንዲህ አይነት መረጃዎች ለህብረተሰብ ማስተላለፍ ምን ማለት ነው? ለጥያቄያችን ዶክተር ዘላለም ተፈራ ምላሽ የሚሰጡን ሳምንት ነው። እስከ ሳምንት ሰላምን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።